ተመልካቾች፣ ተመልሻለሁ፣ መጥቻለሁ። የዛሬው የድህረ ዘመናዊነትና እውነት ላይ የመጨረሻው topic ነው የሚሆነው። ለጊዜው ነው ብያለሁ ትናንትና ፌስቡክ ላይ። ወደፊት religion topic ስነሳ፣ ምሳሌ መጽሐፍ ቅዱስ አተረጓጎም ስነሳ በዛን ጊዜ ሊመለስበት እችላለሁ። ግን ለአሁኑ ከ directly ከእውነት ጋር ባለው ርዕስ ላይ ድህረ ዘመናዊነት ያለውን እይታ ሳካፍል ይሄ አራተኛው ቪዲዮ ስለሆነ በዚህኛው ላይ ይሄኛውን አጠናቅቀውና በሚቀጥለው ሳምንት ምን ለማቅረብ እንዳሰብኩኝ አሁን ልናገር። አንዴ ከመጀመሪያ በፊት ስለ እውነት አንድ ጊዜ ተናግሬያለሁኝ። የማቀርበው topic አለ። ከሁሉም ነገር abstract መሆን የለበትም። በተቻለ መጠን ከእለት ኑሯችንም ጋር ከኛው ከማህበረሰቡም ጋር በሆነ መልኩ መገናኘት አለበት የሚለውን principle apply ለማድረግ በኢትዮጵያ ማህበረሰቡ ውስጥ ወይም ዝም ብዬ በህብረተሰቡ በ society ው ልበል፣ በእኔ reflection lifelong experience እና የኔ lifelong experience ሞዴል ሊሆን አይችልም፣ research አይደለም። ግን ሰው ከ experience ተነስቶ ነው የሚናገረው አንድን ነገር የሚናገር reflection። ስለዚህ ከሌሎች ሰዎችም ጋር በአመታት ውስጥ የተናገርኳቸውም reflections አሉ፣ observations አሉ። እነዚህን ነገሮችን አንድ ላይ የሚያካትት በኢትዮጵያ ሁሉንም ኢትዮጵያዊ እያልኩኝ አይደለም፣ በህብረተሰባችን ውስጥ ውሸትንና እውነትን በተመለከተ ያለውን ህብረተሰባችን ብዙ ሰዎች ልበል፣ ቁጥር specify ማድረግ research ስላልተሰራ አልናገርም። ብዙ ሰዎች፣ ብዙ ሲባል ግን በጣም ብዙ የምለውንም መጠቀም እችላለሁ። በጣም ብዙ የሚባለው ደግሞ ምንድነው የምለው አስፈላጊ ከሆነ ደግሞ specify አደርጋለሁ ፕሮግራሙን ሳቀርብ ማለት ነው። ስለዚህ ከውሸትና ከእውነት ውሸት የሚቀላቸው ብዙ ሰዎች አሉ እና ይሄ ደግሞ በአንድ society ውስጥ ውሸትን ከእውነት በላይ practice ማድረግ ወይንም እሴት መስጠትም ሊሆን ይችላል፣ ወይንም እውነትን ችላ ማለት የራሱ ችግር አለው። በግለሰብ ህይወት ብቻ ሳይሆን በማህበረሰብ ላይ የሚያመጣው ችግር አለ የምለውን ነገር እዳስሳለሁ በአንድ ፕሮግራም ላይ ማለት ነው። እሱ ፕሮግራም ለመጪው ሳምንት ነው። በአጭሩ ኢትዮጵያውያን፣ ብዙ ኢትዮጵያውያን ለምንድን ነው ውሸትን ከእውነት በላይ የሚመርጡት ማለት ነው? ብዙ ጊዜ ለምንድን ነው የሚዋሹት? እውነት ምንድን ነው? ከእውነት ጋር ያለን ችግር ምንድን ነው? ምንም ችግር የለብኝም የሚል ሰው ምንም ችግር የለውም፣ ዝም ብሎ ማዳመጥ ይችላል። ብዙ ችግር ያለባቸው ሰዎች ደግሞ እንዳሉ የታወቀ ስለሆነ ይህንን deny ማድረግ የሚፈልግ ሰው ካለ በሆነ platform ላይ መነጋገር ነው ለማንኛውም። ስለዚህ ያኔ በማቀርበው ፕሮግራም ላይ clarify ያደርጋሉ። አሁን ጀነራል ነገር ነው የተናገርኩ ያለሁት። ከ postmodernism ጋር ወይንም ከድህረ ዘመናዊነት ጋር ይገናኛል እያልኩኝ አይደለም። ከ society ያችን ውስጥ በ society ያችን ውስጥ ግን የውሸት practice ብዙ ጊዜ የመዋሸት ባህል በጣም በሰፊው ነው ያለው። ሁሉም ሰዎች ይዋሻሉ አላልኩም፣ ግን ይህንን በተመለከተ ነው በሚቀጥለው ሳምንት ለማቅረብ ያሰብኩት። ስለዚህ controversial ነው፣ ብዙ ሰዎችን ያናድዳል፣ ያበሳጫል። ብዙ ሰዎች ደግሞ እርግጠኛ ሆኜ መናገር እችላለሁ፣ ከዚህ በፊት test አድርጌ አውቃለሁ በሌላ መድረክ ላይ በጣም enthusiastically support የሚያደርጉትን ፕሮጀክት ነው። ስለዚህ በሚቀጥለው ሳምንት እሱን እንጠብቅ። ዛሬ የመጨረሻውን topic በ postmodernism ወይም በዘመናዊነት እና በእውነት ላይ ላቅርብ። Stage setting እና introductory የሆነ ነገር by way of review ደግሞ ማድረጋቸው ነገሮች አሉ። By way of review ባለፈው ሳምንት የኒቺን influence፣ አሉታዊ የሆነ influence ማለት ይቻላል፣ በድህረ ዘመናዊነት አስተሳሰብ ላይ ያበረከተውን አሉታዊ አስተዋጽኦ ዳስሼ ነበረ እና ከ contradiction ማምለጥ የማይችል view ነው perspectivism የሚባለው ብዬ በተለያዩ ምሳሌዎች የተናገርኩ ነበረ። መጨረሻ ላይ facts የሚባሉት ምንድን ናቸው ለሚለው ጥያቄ ኒቼ የሰጠውን መልስ መተርጎም እንጂ fact የሚባል ነገር በራሱ የለም፣ ትርጉሙ ነው ከኛ እኛም እንደምንተረጉመው ነው፣ fact የሚባል ነገር በራሱ የለም የሚል view ጋር ደርሼ ያኛውን ቪዲዮ ያለፈውን ሳምንት ያላያችሁ ማየት ትችላላችሁ ለ detail ኡ። እሱ topic ደግሞ ወደ part one ላይ ስለ ካንት እና ስለ ሮርቲ በተናገርኩት ላይ specially ከካንት ጋር ያለውን view ጋር የሚያገናኘው point አለ። እሱ የካንትን view develop እያደረገ አልነበረም፣ የራሱ view ይሆናል፣ ችግር የለውም። እሱ ግን point ኦቹ ይገናኛሉ እና ካንትና ደግሞ ሮርቲን ኒችን ሶስቱንም part one ላይ ነክቼ ነበር እንደ ምሳሌ ማለት ነው። ለድህረ ዘመናዊነት አስተሳሰብ አስተዋጽኦ አድርገዋል ከሚባሉ አስተሳሰባቸው እነሱ ለድህረ ዘመናዊነት አስተሳሰብ contribute እያደረግን ነው ብሎ ጽፈዋል እያልኩኝ ሳይሆን directly ሮርቲ at least ድህረ ዘመናዊነት በጣም በሚስፋፋበት ጊዜ ላይ የኖረ ፈላስፋ ነው። አሁን በህይወት የለም እንጂ ሌሎቹ ቀደም ብሎ የኖሩ ስለሆኑ ከዛ ከ postmodernism ጋር directly እነሱ አይገናኙም። ግን አስተሳሰባቸው እንደ resource ብዙዎች ሲጠቀሙ ታይቷል ነው። So የካንትን view review ላድርገው ለመጀመሪያ ያህል። ከዛ የእሱን ደግሞ ለመመለስ አንድ introduce ማድረገው concept ይኖራል፣ አስተሳሰብ ይኖራል። ከዛ በኋላ ደግሞ ሮርቲን እግረ መንገዴን ነክቼ ልክ ፕሮግራሙን የመጀመሪያ ቪዲዮ ላይ በነካሁት መልኩ ማለት ነው። ከዛ ከእውነት ጋር ያለውን ብዬ መልስ ሰጥቼ ነው የምጨርሰው ማለት ነው። So የካንትን ካስታወሳችሁ ማለት ነው ስለ እውቀት ጋር የተገናኘ ነው። ነገሮች ስለ እውቀትም ነገሮችን ማለት objects ከዚህ ከኛ ከአእምሯችን ውጭ ያሉትን objects ማንኛውንም ነገር ማለት ነው facts ማለት እንችላለን ማለት ነው። አሁን ከኛም mind ውጭ ያሉትን facts አሁን በአካባቢያችሁ ያሉትን እቃዎች በሙሉ ቤት ውስጥ ካላችሁ ማየት ነው። ውጪ ፓርክ ውስጥ ያላችሁ ከሆነ ዛፎቹን፣ ዝንቦችን ካሉ ዝንቦችን፣ የተለያዩ ነገሮችን ከ mind ኣችን ውጭ ያሉትን ነገሮችን ማየት ነው። ውሻ፣ ድመት፣ አህያ እንዳላችሁበት ቦታ ማለት ነው። ስለዚህ ከ mind ኣችን ውጭ ያሉ ነገሮችን በሙሉ አስቧቸው። ደግሞ ሁላችንም አሁን ባለንበት room ውስጥም ይሁን ወይንም ፓርክም የሆነ ቦታ office ም ውስጥ ይሁን በዛ ሳንወሰን በ imagine ማድረግ እንችላለን። ስለዚህ ዓለም ስናስብ ብዙ ነገሮች ከኛ ውጭ ያሉ ነገሮች ይበዛሉ። ዓለም ማለት the whole universe የኛ ፕላኔት እና ፕላኔታችን ላይ ያሉ ነገሮች ነገር ብዙዎቹን ዝም ብላችሁ አስቡ። አሁን ካንት ምንድን ነው የምለው? እነዚህ ከ mind ኣችን ውጪ አሉ ያልኳቸው ነገሮች እኔ አሁን ዝም ብለን በ common sense አሉ የምንላቸው ነገሮች አሉ ማለት መኖር የሉም ማለት ሳይሆን ምን እንደሆኑ ወደ ስለማወቅ ስንናገር ስለነሱ መናገር የምንችለው በራሳቸው ነገሮቹ in and of themselves ምን እንደሆኑ መናገር አንችልም። የዛ አይነት እውቀት የለንም። እኛ የነሱ appearance ለኛ sense perception ኣችን present ከሚያደርገው ነገር ተነስተን ነው የምንናገረው እና ያ appearance እነዛ experience ኦች ለኛ የሚሰጡን ነገር አለ። ከዛ develop እናደርጋቸው language ኡም concept ኡንም apply ስናደርግ እኛ አሁን ልክ የእሱን understand ለማድረግ reality ን እንዳለ ከኛ ውጭ ያለውን reality tables፣ chairs፣ cats እና donkeys everything አስቡና እነሱን ሁሉ አሁን እኛ የምንላቸው concept ኦቹና ቋንቋዎቹን ተጠቅመን structure ነው የምንሰጣቸው። አንዱን ከአንዱ እንዲለዩ የምናደርገው እኛ በቋንቋችንና በ concept ኣችን ችሎታ ነው፣ አጠቃቀማችን ነው እንጂ በራሳቸው ምን እንደሆኑ እኛ አናቃቸውም ነው የምለው። በራሳቸው አንድ ነገር ድመት ምን እንደሆነ በራሱ እኛ እውቀት የለንም። ድመት ብለን ስም ሰጥተን ከዛ concept ጋር በተገናኘው መልኩ ያለውን ነገር ነው የምናውቀው እንጂ ድመት የምለውን ነገር ራሱ በራሱ ምን እንደሆነ አናውቅም። እግዚአብሔር ራሱ በራሱ ምን እንደሆነ አናውቅም። ጠረጴዛ በራሱ ምን እንደሆነ አናውቅም። እንዲህ እንዲህ እያላችሁ እያንዳንዱን object identify ያደረጋችሁ በራሱ አንድ ነገር ምን እንደሆነ አናውቅም የምለው ጋር ያደርሰናል። ስለዚህ የሉም የምለው ጋር ሳይሆን በራሳችን ነገሮቹ በራሳቸው ምን እንደሆኑ አናውቅም የምለው ጋር ከወሰደን ግን የምናውቅበት መንገድ አለ የምለን ነገር አለ። ያ የምናውቅበት መንገድ የእውቀታችን በእኛ concept እና በ language አጠቃቀማችን እኛንን structure የምንሰጠው object ኦችን የምንለየው በቋንቋችን ነው። እኛ ቋንቋችን ይሄ አንድ ነገር ስል፣ አንድ ነገር ውሻ ስል፣ አንድ ነገር ድመት ስል ነገሮቹ እየተለዩ ይመጣሉ። ስለዚህ የሆኑ reality ን carve እናደርጋለን እንትን እየለየን እየለየን የምንመጣው ከዛ ደግሞ አውቅን የምንለው በእነዚህ በእኛ ላይ እኛ በሰው በመሆናችን ምክንያት ካሉን conceptual abilities፣ linguistic abilities፣ የቋንቋ ችሎታ፣ concept አጠቃቀም ምናምን በነዛ ላይ depend የሆነ ነው እውቀታችን። ምን እንደሆኑ በራሳቸው ነገሮችን አናውቅም ነው። እንግዲህ አስቡ ይሄንን። አሁን ይሄ በጣም of course ከገባን ማለት ነው በትክክል ገልጬው እንደሆነ እንግዲህ በሰፊው የምነገር ነገር ነው። ለዘመናት ሰዎች debate የሚያደርጉትን ነገር ነው። እኔ እንግዲህ በ2 ደቂቃ explain ለማድረግ ሞከርኩኝ ማለት ነው፣ describe ለማድረግ ሀሳቡን። እንደዛ ከሆነ እሱ የምለው ነገር እውነት ይመስላል ማለት ነው። ነው አላልኩኝ፣ ይመስላል ማለት ነው። ምክንያቱም እኛ በቋንቋችን በ concept ኣችን ከምንሰጠው property ባህሪ ምናምን አለ አይደለም፣ shape ም ይሁን ምንም ቀለምም ይሁን ምንም ይሁን ከዛ ውጪ ራሳቸው ነገሮቹ ምን እንደሆኑ አናውቅም የምንል ከሆነ እኛ another sense ልክ እኛ እንደምን እንደ ፈጣሪ ነገር ነን ማለት ነው። Almost የነዛ ነገሮችን ባህሪያትን እኛ ነን የምንሰጠው፣ shape ኣቸውንም ይሁን color ኣቸውንም ይሁን size ኣቸውንም ይሁን አንዱ ከአንዱ የሚለይበትን ባህሪ ይሁን የማንኛውንም ነገር ከ mind ኣችን ውጭ ያሉትን እኛ በምንሰጠው በእኛ ላይ depend ያደርጋል። የነሱ እውቀቱ especially በእኛ ላይ depend ያደርጋል። ምንድናቸው ስንልም የምንናገረው ነገር በእኛ ላይ depend ያደርጋል ነው የምለው። ስለዚህ ይሄ ምንድነው ወዴት ነው የሚወስደን ከ postmodernism ጋር ስናገናኝ። ስለዚህ ድመት፣ ስለ ድመት አሁን ድመት ምንድነው የሚባል objective የሆነ knowledge የለንም። ድመት ራሱ ምን እንደሆነ or ምን እንደሆነች፣ ጨረቃ ምንድናት፣ ፀሐይ ምንድናት or ምንድነው ጾታ ጋር ስለምሰጥ ብዬ ነው ብለን ብንናገር እንደዚህ አይነት ነገሮችን በራሳቸው ምን እንደሆነ objectively አናውቅም ነው የምለው። ስለዚህ objectively አናውቅም የምል ከሆነ ደግሞ objective የሆነ truth የለም ስለነሱ ማለቱ እንደሆነ እናስተውል እና የተነሳው topic ኡ ከዚህ ጋር የተገናኘ ስለሆነ ማለት ነው። ስለዚህ objectively የምናውቀው ነገር የለም። Objectively ስል ደግሞ ከኛ mind independent በሆነ መልኩ ነገሮች ምን እንደሆኑ አናውቅም ወደምለው ነገር ነው የሚወስደን። ይሄ ደግሞ ከድህረ ዘመናዊነት አስተሳሰብ ጋር ሲወስደን በየአካባቢው እንደየቋንቋው እንደየማህበረሰቡ እውነት የሚባለው ነገር ይወሰናል። በራሱ እውነት የሚባል ነገር የለም። Relative ነው to communities, to language, to groups የሚለው ሀሳብ ጋር ይገናኛል ማለት ነው። ስለዚህ የሚያገናኙት በዛ መልኩ ያገናኙታል። ካንት ግን ለዛ ብሎ አልጻፈውም። እሱ እንዴት አድርገን ነው ነገሮችን object ኦችን ከ mind ኣችን ውጭ ያሉትን በራሳቸው እንዴት ነው የምናውቃቸው የሚለውን ጥያቄ ለመመለስ ፈላስፋ የደረሰበት ነው። Of course ይሄ ራሱ አስቸጋሪ view መሆኑን ያው መልስ እሰጣለሁ። ከዛ በፊት አንድ ነገር ልናገር። የዛሬው ፕሮግራም መልስ ለመስጠትም ጭምር ስለሆነ ማለት ነው። So mind dependent እና mind independent የሆኑ ነገሮች አሉ የሚባለው ነገር ፍልስፍና ውስጥ ዋና ይሄንን አይነት discussion ውስጥ ውይይት ውስጥ እንድንገባ የሚያደርገን ዋናው ነገር ምክንያት እሱ ነው። ምንድነው ማለት ነው ነገሩ ላስረዳ እሱን ትንሽ። አሁን natural kinds የሚባሉ እኛ ያልፈጠርናቸው ነገሮች አሉ እዚህ ዓለም ላይ። እኛ ያልፈጠርናቸው ሲባል ሰዎችንም ይጨምራል። ሰዎች ይዋለዳሉ እንጂ ሰው ሰውን አይፈጥርም። ሰውን ከምንም ከባዶ ነገር ይፈጥራል ማለት አይደለም። ለማንኛውም generally ስናስብ ማለት ነው። በየአካባቢያችን ያሉትን animals፣ ማንኛውንም አይነት እንስሳት፣ የቤት እንስሳትም ይሁን ወንዞች፣ ተራሮች፣ ጨረቃ፣ ከዋክብት እያላችሁ ቁጠሩ ማለት ነው። እንግዲህ እኛ ያልፈጠርናቸውን ነገሮች ተሳስቼ እኛ የፈጠርነውን ቀላቅዬ ከሆነ ማውጣት ትችላላችሁ ከዛ ውስጥ። እና እኛ ያልፈጠርናቸው የምንላቸው ነገሮችን አስቡ። Natural kinds ነው የሚባሉት እነዚህ። እግዚአብሔር ፈጥሯል የሚሉ እግዚአብሔር የፈጠራቸው ይላል። ሌሎች ሰዎች ደግሞ እግዚአብሔር የማያምኑም ከሆነ ቢያምኑም ችግር የለውም። Naturally በእንደዛ አይነት መልኩ የምናገኛቸው ነገሮች ናቸው ማለት ነው። ሌሎች ነገሮች ግን እኛ የምንፈጥራቸው አሉ። አሁን natural kinds nature ኣቸው ባህሪያቸውም origin ኣቸውም በእኛ ላይ depend አያደርግም ማለት ነው። Okay፣ በእኛ ላይ depend አያደርግም። እኛ ምንም contribute የምናደርገው ነገር የለም። እኛ ባንኖርም የሚኖሩ፣ ባልነበርን ጊዜም የነበሩ፣ ባንኖርም አሁንም ከኑሯችን የሰው ከዚህ ዓለም ላይ ቢጠፋም የሚቀጥሉ ኑሯቸው ሊቀጥል የሚችል ከኛ ጋር ምንም direct የሚያገናኝ ነገር የለም በህልውናቸው ላይ በባህሪያቸው ላይ አይነት ነገር ነው። ሌሎቹ ነገሮች ለምሳሌ ገንዘብ እንውሰድ። የኢትዮጵያ ብር፣ የአሜሪካን ዶላር እያላችሁ የጃፓን የቻይና እያላችሁ ውሰዱ። እነዚህ ነገሮች እኛ ነን የፈጠርናቸው። ዜግነት የሚባል ነገር እኛ ነን የፈጠርነው። አገር የሚባል ነገር እኛ ነን የፈጠርነው። ብሔር ብሔረሰብ እኛ ነን የምንፈጥረው። ሰውን አይደለም የፈጠርነው፣ ግን ብሔር ብሔረሰብን ቋንቋንም እኛ ነን የምንፈጥረው። Artificial language ስለምንፈጥር እንዲሁ ለማንኛውም ግር ምለን ከሆነ ቋንቋን ቀይጦም አሁንም ቢሆን አዲስ ቋንቋ መፍጠር ይቻላል። ስለዚህ ቋንቋዎችንም እንፈጥራለን። Linguistic ability naturally አለን የለንም እሱን እያልኩ አይደለም። ግን ቋንቋዎች የተለያዩ ቋንቋዎች አሉ። ሁሉም ሰዎች በዓለም ላይ አንድ ቋንቋ ቢናገሩ ነበር ማለት ልክ natural kind ቢሆን ኖሮ ልክ ሰው ሰው እንደሚባለው ቋንቋ ራሱ ሁሉም አንድ አይነት ቢሆን ኖሮ ሁሉም ሰው የሚናገረው ቋንቋ እንዲሁ አንድ ጊዜ load ተደርጎብን download ነው ምናምን እንደሚደረገው እንደ ውስጣችን ተቀምጦ ቢሆን ኖሮ ያንን ቋንቋ ብቻ ነበር የምንናገረው ማለት ነው። ሰው አይደለም። ቢያንስ እንደየአካባቢው የተለያዩ ቋንቋዎችን የምንናገረው ያው የራሳችን contribution አለው ማለት ነው። So ዜግነት፣ ገንዘብ፣ ማህበረሰብ፣ ብሔር ብሔረሰብ የመሳሰሉ ነገሮችን እኛ እንፈጥራለን። አንድ ነገር ግን እዚህ ጋር እናስተውል። እኛ እንፈጥራለን ማለት ጅማሬው ላይ እነሱ ነገሮች በራሳቸው naturally የተገኙ ነገሮች አይደሉም። እንደ ወንዝ ዝም ብለው እንደ አባይ ወንዝ ያገኘናቸው አይደሉም። እንደ ሚሲሲፒ ወንዝ ያገኘናቸው አይደሉም። እንደ ራስ ዳሽን ተራራ ያገኘናቸው አይደሉም ማለታችን ነው። ጅማሬው ላይ ማለት ነው። ማንም ከዛ ያምጣቸው ግን በእኛ ላይ depend አያደርግም ነው። ሌሎቹ ነገሮች ግን socially construct አድርገናቸዋል። እኛ ነው የፈጠርነው በተለያየ ምክንያት በተለያየ አጋጣሚዎች ማለት ነው። ምክንያቶች ካልን በኋላ ግን ማስተዋል ያለብን ነገሮች እነዚህ አሁን ብር የሚባለው ነገር፣ ገንዘብ የሚባለው ነገር፣ note ማለት ነው። የዶላር ምልክቱ ያው በእጃችሁ የምትይዙት ዶላር እና የኢትዮጵያ ብር ማለት ነው። እኛ በሆነ መልኩ ተስማምተን የፈጠርነው ቢሆንም ግን ዶላሮች በእኛ mind ውስጥ አይደሉም። አሁንም ተመልሰው depend ያደርጋሉ። Creation ኣቸው ላይ ሲፈጠሩ አፈጣጠራቸው በእኛ ላይ depend ያደርጋል ማለት በ mind ኣችን ውስጥ አሉ ማለት አይደለም። ያ በ mind ኣችን ውስጥ እንደፈለግን የምናደርገው ነገር ቢሆን ሰዎች for some purpose አብረው የፈጠሩት ነገር ነው ተባለ እንጂ reality ያቸው value ዋቸው of course ከሰዎች ጋር አሁንም ይገናኛል። ግን ዝም ብሎ አንድ ሰው እኔ እንደፈለግኩኝ ቀይሬ value ን ብቻዬን ቀይሬ፣ social ነገር ነው ነገሩ፣ ብቻዬን ቀይሬ ወይንም ዝም ብዬ claim አድርጌ 1 ቢሊዮን ዶላር አለኝ፣ ምክንያቱም ሰው construct ያደረገው ነው እኔም construct ላድርግና ብሎ value ን በ mind ኡ ጨምሮ ሀብታም ነኝ፣ ከዚህ ሰዓት ጀምሮ ቢሊዮነር ነኝ ምን አይነት ነገር ውስጥ አያስኬደውም። ለማንኛውም እዛ ውስጥ እንዳይሄድ ደግሞ already socially constructed ቢሆኑ በዛ አይነት መልኩ ደግሞ እንደፈለግን ማናደርገው ነገር ስለሆነ constraint አለው ማለት ነው። የራሱ limit አለው ማለት ነው። ያ limit ኡ ምንድነው? የሆነ something real የሆነ ነገር አለ። እኛ እንደፈለግን ዝም ብለን እንደ በነጋ ቁጥር በየቀኑ የምንቀያይረው ነገር አይደለም ማለት ነው። በየቀኑ ዝም ብለን የምንቀያይራቸው ነገሮች ካልሆኑ still የነሱ existence to some extent independent ነው ማለት ነው። በየ individual ኡ ላይ depend አያደርግም ማለት ነው። ሲፈጠሩ አፈጣጠራቸው origin ኣቸው social element አለው ማለት ግን individually እንደፈለግን ትርጉሙን መቀየር እንችላለን በየቀኑ ማለት አይደለም። ከአመታት በኋላ ሊቀየሩ ይችላሉ። ቋንቋም የመሳሰሉ ነገሮች በአንድ ወቅት አጸያፊ የነበረ ቋንቋ አሁን popular ሊሆን ይችላል። አሁን popular የሆነ ወደፊት አጸያፊ ሊሆን ይችላል። እንዲህ ቃላቶች ትርጉማቸው ሊቀየር ይችላል። እንዲህ እንዲህ ነገሮችን ማለት ነው። So ግን በግለሰብ ደረጃ immediately ነገሮችን value ዋቸውንም ይሁን existence ኣቸውንም ዝም ብለን የምንቀይራቸው አይደሉም ማለት ነው። ስለዚህ even socially constructed የሆኑ ነገሮች they have their own existence ማለት ነው። Objective የሆነ existence አለ። Objective ማለት ከሌሎች ሰዎች ጋር agree የሚያደርጉት ነገር። የዶላር value ሰዎች ምንም agreement ከሌላቸው ምንም function የለውም ማለት ነው። እናስበው ዝም ብለን አንድ ሰው 100 ዶላር አለ የሚለው value እና ሌሎች ሰዎች ደግሞ ሌላ value አለው ቢሉ፣ no የ100 ዶላር value የሚሊዮን ዶላር ያህል ነው ቢሉ መግባባት ባይችሉ ምን ተደርገው ዶላሩን ሊጠቀሙት ነው? ስለዚህ something objective already የሆነ ነገር ሲፈጠር ባይሆንም ግን እኛ እንደ input ያስገባነው ነገር፣ ሰዎች ማለት ነው፣ እኛ ያስገባነው ነገር ራሱ የሆነ value አለው ማለት ነው። ስለዚህ to some extent still real ነው እና mind independent ነው ማለት ነው። ግን its origin is mind dependent። አሁን ይሄን ለመግለጽ ብዬ ነው። Mind dependent ነው። Socially constructed የሆኑ ነገሮች origin ኣቸው የእኛ mind ውጤት ናቸው ማለት ነው። Mind dependent ሲባል natural kinds የሚባሉት ግን already እንደገለጽኩት በእኛ mind ከኛ mind የወጡም አይደሉም። እኛ ብንኖርም ባንኖርም ያሉ ነገሮች ናቸው። ከኛ እኛ deal እናደርጋለን፣ interact እናደርጋለን ከነሱ ጋር because part of reality ስለሆኑ ማለት ነው። So ይሄንን አሁን ካልኩኝ ወደ ካንት ልመለስና መልስ ለመስጠት ማለት ነው። So ነገሮች በራሳቸው ምን እንደሆኑ ማወቅ አናውቅም ምን እንደሆኑ ካለ ባህሪያቸው ምን እንደሆኑ ማወቅ አንችልም። Only የኛ concept allow የሚያደርጉትን ያህል፣ የኛ language allow የሚያደርጉትን ያህል እና እኛ structure ባደረግነው መልኩ ዝም ብሎ reality በሙሉ ምንድነው ድንግዝግዝ ያለ አይነት ነገር blurred የሆነ አይነት ነገር ሆኖ ድንግዝግዝ ያለ blurred የሆነ የሚል ይመስለኛል፣ ትክክል ይመስለኛል። እና reality, whole of reality ከኛ mind ውጭ ያለው በካንት አካሄድ ማለት ነው ድንግዝግዝ ያለ ነገር የማይለይ አይነት ነገር የለም። ሆኖ እኛ ቋንቋችንን ስንጠቀም concept ኣችንን apply ስናደርግ ነው ልዩነታቸው የተፈጠረ የሚመጣው ነው የምለው። አህያና በቅሎ፣ ሰውና ድመት የሚባሉት ነገሮች አሁን ልዩነታቸው ቋንቋ ስለተጠቀምን ነው። In and of themselves ምን እንደሆኑ አናውቅም ነው እንግዲህ እያለ ያለው። ይሄ view እንግዲህ ስታስቡት እንዲሁ በጣም extreme በሆነ መልኩ ከሄደ reality የእሱ እንግዲህ natural kind እና እኔ ያልኩትን socially construct የሆኑትንም አይለይም። እኔ ለይቻለሁ፣ የእሱ view አይለይም። ስለዚህ እኔ የለየው ለ understanding ኣችን እንዲጠቅመን ብዬ ነው። Even ከለየን በኋላ ምን objectivity to thing that exist outside of mind እንድል ይኖራል የምለውን view ለማሳየት ነው። የእሱ አይለይም። ወንዙንምና ሌላውንም ነገር ብር የሚባለውንም ዜግነት ይሁን ምኑንም አንድ ላይ ነው የሚጨፈልቀው ማለት ነው። So በእሱ አካሄድ የምንሄድ ከሆነ እኛ ነን structure የምንሰጠው for all reality ለሚባል ነገር እና ከዛ reality ው ራሱ አለው የምንለውን ነገር ባህሪው ራሱ depend የሚያደርገው በእኛ activity ነው ባጭሩ ማለት ነው። ግን ይሄ hard ነው ማለት በእኛ activity አይደለም። ድመት ምን እንደሆነ እኛ ብንኖርም ባንኖርም ምን ያህል እንደሚመዝን፣ shape ኡ ምን እንደሆነ፣ እንዴት ድምፅ እንደሚያወጣ እነዚህ ነገሮች በሙሉ ከኛ ጋር ምንም ያገናኛቸው ነገር የለም። እኛ እንሰማለን of course ድምፅ ሲኖር መታ ድመት ብትቧጭረን ይሰማናል። እና ባትቧጭረንም አልቧጨረችንም እንጂ ከቧጨረችን ልዩነቱን እናውቀዋለን፣ difference ኡን። እና የድመት ባህሪ መቧጨር፣ ድመት እንደዚህ አይነት ነገሮች የሄዱ እያሳደዱ መብላት ምናምን፣ እነዚህ ነገሮች naturally የድመት ባህሪያት ናቸው። አባይ ወንዝ ወንዝ ነው። ሀይቆች ሀይቆች ናቸው። እኛ ስም ስንሰጥ ባህሪያቸው ላይ የሚመጣ ለውጥ የለም። ለምሳሌ ocean እኛ ስም ስንሰጥ በሌላ መልኩ ስሙ ብንቀይር፣ የፈለገ ነገር እየቀያየርን ብንናገር ocean ኑ እየተቀየረ አይሄድም። ተራራን እኛ በሆነ አይነት መልኩ language ability ያችን የፈለገ አይነት ነገር complicated ሆኖም እንኳን ስንገልጽ ብንኖር ተራራ ለምሳሌ ባህሪውን ቀይሮ ሜዳ አይሆንም። ስለዚህ still ባህሪውን እንደያዘ ነው የሚቀጥለው። ሰዎችም እንደዛው። ስለዚህ natural kinds የሚባሉት specially resistant ናቸው እኛ ለምንሰጣቸው ነገሮች። ስለዚህ objective የሆነ ማንነታቸው እንዳለ ነው ያለው። ስለዚህ ስለነሱ የምንናገረው ነገር either true ነው false ነው፣ በእኛ ላይ depend የሚያደርግ ነገር የለም። ምሳሌ ለዚህ the best example የሚሆነው ሳይንስ ነው። ሳይንስ ነገሮችን discover ያደርጋል። ለምሳሌ የተለያዩ animals species እስከዛሬ ድረስ ያላየናቸውን አሁን ደግሞ discover አደረግን ይላሉ። ምሳሌ ለመስጠት ነው። ብዙ ጊዜ የምንሰማው ነው ይሄ። እስከዛሬ ድረስ ታይቶ የማይታወቅ አይነት የዚህ አይነት እንስሳ በዚህኛው continent ላይ ተገኘ ይሉና ስም ይሰጣሉ። ያንን discover ሲያደርጉ እነሱ ስም ሲሰጡ of course ስም የፈለገውን arbitrary ስም በተለያየ ቋንቋ የተለያየ ስም መስጠት ይቻላል። ግን ለ communication ሲባል scientific name ይሰጣሉ። በ scientific name ለማግባቢያ ነው። X ብሉም Y ብሉም ሌላ ነገር ሀ ብሉም በ ብሉም doesn't matter በቻይንኛ በምንም ቋንቋ። ነገሩ ግን discover የተደረገው ነገር ግን ከ discover ያደረጉት ሰዎች ናቸው። Discover የተደረገው ሌላ ነገር ነው። ስለዚህ የዛ ነገር ባህሪ ይሁን መልኩ ይሁን ቀለሙ ይሁን ክብደቱ ይሁን የሚሮጥ ከሆነ ፍጥነቱ ይሁን ምኑ እነዚህ ነገሮች ሰዎች እያጠኑ ነው። Observe ያደረጉትን ነገር scientific በሆነ study እያቀረቡ የበለጠ እንድናውቅ ያደርጋሉ ስለ ነገሩ በፊት ማናውቃቸው ነገሮች እንጂ discover የተደረገው ነገር በሰዎች ላይ depend የሚያደርግ ምንም ነገር የለም። እንደዛው ይሄኛውን world ማለት ነው። ይሄኛውን world ብዙ discover የሚደረጉ planets አሉ ይባላል፣ ሄዱ ጠፉ ይባላል። እንደገና astronomical objects ብዙ ጊዜ ስለ astronomy የሚያጠኑ ሰዎች ሲናገሩ ብዙ ጊዜ እንሰማለን። አዲስ የሆነ discover ተደረገ ቅርብ ጊዜ። እነዛ ነገሮች የሌሉ ነገሮች እኛ ቋንቋ ስላለን ስም መስጠት ስለምንችል እኛ ስም መስጠት ስለቻልን ባህሪያቸው፣ ማንነታቸው፣ ምንነታቸው ተቀየረ ማለት አይደለም። Discover ማድረግ ሳይንስ ላይ የሚቻለው በሽታ ለምሳሌ treat ማድረግ የሚቻለው በሽታን እኛ ስም ስንሰጥ ምን ስንል የሚቀያየር አይነት ነገር ቢሆን በእኛ እውቀት እኛ በምናውቀው ነገር ላይ limit ኣችን ብቻ our ability, conceptual ability ሲሆን linguistic ability ይሁን whatever ability እኛ ያለን ከሱ ጋር እውቀታችን totally constrained ቢሆን እሱ ላይ ብቻ depend የሚያደርግ ቢሆን በራሱ ምን እንደሆነ በሽታን cause የሚያደርገውን ነገር ማወቅ ማንችል ከሆነ የምናዘውም ሐኪሞች የምናዘውም ሐኪም የሆኑ ሰዎች የሚያዙትን መድኃኒት ደግሞ exactly ነገሩ ምን እንደሆነ ሳይሆን በእኛ አእምሮ ውስጥ ብቻ ባለውና በእኛ understanding ብቻ ባለው ነገር ላይ ነው የሚሆነው ማለት ነው። ግን ያንን ነገር በራሱ ምን እንደሆነ cause ኡን understand አያደርጉትም ማለት ነው። Understand ካላደረጉ ደግሞ cause ኡን እንዴት ተደርገው ነው diagnosis የሚሰራው? እንዴት ተደርገው ነው treatment የሚሰራው? ስለዚህ ዝም ብሎ ሕክምና ላይ ለማየት ለፈለገ ሰው ማለት ነው application ኑ። So ነገሮች ምን እንደሆኑ በራሳቸው yes we do know ነው ነገሩ። Easy ነው አላልኩኝም።
How do we know የምለውን ነገር of course ስለ theory of knowledge ወደፊትም ተጨማሪ የምናገረው አለ፣ እሱን እናገራለሁ። ለሱ አሁን አንድ መልስ ልስጥ፣ አሁንም ተጨማሪ መልስ። ስለዚህ ሳይንስ አንዱ የሚነግረን በደንብ አድርጎ የሚያስረዳን ነገሮች ምን እንደሆኑ yes እናውቃለን የሚለው ነገር፣ ሳይንቲስቶች ሁሉን ነገር በትክክል ያውቃሉ፣ ሁሉ ነገር በትክክል classify ያደርጋሉ እያልኩ አይደለም። የራሳቸው subjective የሆነ motive የላቸውም አላልኩም። ዝና ፍለጋ theory ማለት cook የሚያደርጉ አሉ፣ ብዙ ነገር አለ። ግን more or less science generally speaking advance ሲያደርግ nature ምን እንደሆነ understand ከማድረግ የተነሳ ነው። ሳይንስ advance ሊያደርግ አይችልም ነበር፣ progress ሊያደርግ አይችልም ነበር understanding ኡ the same level ላይ ቢሆን እንደ ድሮ ማለት ነው። So ያ advancement and progress is a reflection of how much we have come to know ማለት ነው። How much we have come to know ማለት how much we have come to discover ማለት ነው። Discover something that is not in our minds። ስለዚህ እንደዚህ አይነት ነገሮችን የካንትን አካሄድ አባባል አያስኬዱም ነው። ይሄ አንዱ የካንትን አካሄድ እንደማያስኬድ ነው። ሌላ ደግሞ አሁን የካንት የተቸገረበት ነገር ነገሮች ምን እንደሆኑ በራሳቸው አናውቅም የምለውን ነገር፣ በእኛ ማንነታችንና በእኛ activity depend ያደርጋሉ የምለውን ነገር theories of perception አሉ። Perception ማለት የ natural world ከኛ mind ውጭ ያሉትን ነገሮችን እንዴት አድርገን ነው የምናውቀው ለሚለው ነገር ማለት theory of perception የተለያዩ አሉ። ወደፊት የተወሰነውን ላቀርብ እችላለሁ። እንደማቀርብ ነው ማስበው፣ ምክንያቱም topic ኦች አሉ እንዳነሳ የሚያደርጉ። So direct realism ይባላል። Direct realism የሚባለው አሁን የካንት view፣ እኔ አሁን የተናገርኩት የካንት view transcendental idealism ነው የሚባለው። በጣም problematic የሆነ view ነው። Direct realism ለምሳሌ or naive realism ይሉታል ፈላስፎች አንዳንዶቹ፣ ወይንም common sense view of objects ማለት ነው፣ or how we come to know them ማለት ነው። ያ view ምንድነው ምለን እኛ በየአካባቢያችን ላይ የምናያቸው ነገሮች የምናውቀው our perceptual experiences ማለት ነው። Perceptual ሲባል ማየት፣ መዳሰስ፣ መጨበጥ፣ አምስቱንም ህዋሳት ማለት ነው። ማየት ብቻ አይደለም። ስለዚህ እነዚህ object ኦችን የምናውቀው directly፣ direct realism ማለት እነዚህ objects ከኛ mind ውጭ ያሉ ነገሮች real ነገሮች ናቸው። የራሳቸው existence አላቸው። የራሳቸው ነባራዊ existence አላቸው፣ ህልውና አላቸው እና ህልውናቸውም የራሳቸው ባህሪያትም በእነሱ በማንነታቸው ላይ ነው ያለው። አንድ object የራሱ ባህሪ አለው፣ shape ኡም አለው፣ የተለያዩ ነገሮች የሉም። እነዚህ ነገሮች በራሱ በ object ኡ ላይ ያሉ ናቸው። እኛ directly interact ስናደርግ with our perceptual faculties ማለት ነው፣ በአምስቱ የስሜት ህዋሳት interact ስናደርግ ያ experience የኛ interact የምናደርገው ማለት experience የምናደርገው ነገር እንድናውቃቸው ያደርገናል directly ማለት ነው። ከፊት ለፊት ላይ ያለውን ኮምፒውተር አሁን directly አየዋለሁ፣ በእጄም አሁን ነካሁት ማለት ነው። Shape እንትኑ soft ነው hard ነው surface ኡ የሚለውን ነገር ለማየት ማለት ነው። እንደገና ደግሞ በእጄ መትቼው አሁን crush ማድረግ ሁሉ dismiss አድርጌ ማጥፋት ሁሉ ይቻላል። ከዛ በኋላ experience ኡ የሚሰጠኝን እውቀት ማግኘት እችላለሁ ማለት ነው። ስለዚህ direct የሆነ በእጄ አንድ ይዤ አንድ ጊዜ ብጥለው ምን አይነት ነገር ሊኖረው ሊሆን እንደሚችል፣ ባልጥለውም of course ምን ሊሆን እንደሚችል አሁን አልጣልኩትም፣ እያየሁ ነው ያለሁት። እነዚህ ባህሪያት የኮምፒውተሩ ላይ ያሉ ነገሮች ናቸው። Of course ብዙ ነገሮች አሉ። Color አለ ወይ physicist ኦች የሚሉት ነገር አለ፣ philosopher ኦች የሚሉት ነገር አለ እና primary quality፣ secondary quality የሚባሉ ነገሮች አሉ። እነዚህ ነገሮች debate ኦቹ interesting ናቸው፣ ግን እኔ እዚህ ላይ እነሱ ውስጥ አልገባም። አንዱ theory ግን ከ common sense ጋር የሚሄደው theory ሰዎች አሁን በየቤታችሁ ስትገቡ የተለያዩ ነገሮች ስታዩ አንድ ነገር የለመዳችሁት ነገር ቤት ስትገቡ ለምሳሌ ሁሌም አባት የሚቀመጥበት ወንበር አንድ አካባቢ የሚቀመጥ አንድ ሰው አውቆ አዙሮ ሌላ ክፍል ውስጥ አስቀምጦ ቢሆን ቤት ስትገቡ አባታችሁ የሚቀመጥበት ወንበር እዛ ላይ ባይኖር አለመኖሩን ታውቃላችሁ። እንደገና ደግሞ ሌላ room ውስጥ ስትሄዱ ብታዩት immediately ያንን ወንበር መሆኑን ታውቃላችሁ። ከዛ እዚህ ማን አመጣው የሚባል ነገር ይኖራል። Directly አያችሁት ማለት አወቃችሁ ማለት ነው። ያ table ኡ የት ጋር እንዳለ አለመኖሩንም እንዲህ እንዲህ ማንኛውንም object ማለት ነው። በዛ መልኩ with our sense perceptions directly ነው የምናውቃቸው ነው የምለው። Direct realism ምን እንደሆኑ እናውቃቸዋለን ነው የምለው። እንደዚህ አይነት ባህሪ ያላቸው ነገሮች እንደዚህ አይነት ነገሮች ናቸው ብለን describe እንደምናደርጋቸው ነገሮቹም ናቸው ነው። Everything ስለነሱ ማወቅ አያስፈልግም። Essential የሆኑ ነገሮች አንዱ ከአንዱ እንዴት እንደምንለይ የምንላቸው የሚያስችሉን ነገሮች we know ማለት ነው ባጭሩ። ስለዚህ ይሄ የዚህ አይነት እውቀት አላቸው ሰዎች የምለው ነገር direct realism ነው።
ወደፊት metaphysics topic ኦቹ ሳነሳ realism ምንድን ነው የምለውን ነገር ከ anti realism ሌሎች debate ኦች አሉ። እንደዚህ አይነት ነገሮችን ስል አንድ point አሁን make ላድርግ፣ important የሆነ ነገር። ፍልስፍና ሲባል of course ብዙ ነገሮችን ብዙ ጊዜ ያልለመድናቸውን ብዙ ጊዜ የማናነሳቸውን ጥያቄዎች የምናነሳበት opportunity የሚገኝበት ዲስፕሊን ነው። በዲስፕሊን በትምህርት ቤት የምንማረው ከሆነ እንዲሁ እንደ ማንኛውም academic discipline ስትማሩት ማለት ነው። ሌላ ቦታ ብዙ ጊዜ የማይነሱ ጥያቄዎች ብዙ ጥያቄዎች ይነሳሉ ፍልስፍና ስናጠና። ከዛ የተነሳ ብዙ ነገሮች clear የመሰሉ ነገሮች clear ሳይሆኑ ይቀራሉ። ለካንት አሁን ለምሳሌ እንዴት ነው የምናውቀው ነገሮች በራሳቸው ምን እንደሆኑ አናውቅም የምለው ጋር የደረሰው በዛን ጊዜ በነበረው idealism የሚባል view አለ። የ objective world ምን ይመስላል፣ ከ ideas ጋር ያለው relationship ምንድነው፣ ከ mind ጋር ያለው relationship ምንድነው የምለውን ነገር theorize ሲያደርግ ነው እዛ ውስጥ የገባው እሱ። ስለዚህ እኛ የዛ አይነት view ውስጥ አንድ ፈላስፋ ስለገባና ከ common sense ጋር እንዲሁ commonly ቅድም ዝም ብዬ አባት የሚቀመጥበት ወንበር ምናምን የምለውን ነገር commonly ዝም ብለን እናውቃለን የምንላቸው ነገሮችን በአብዛኛው deprive የሚያደርገን የሚከለክለን አይነት theory ሲመጣ wait a minute ማለት አለብን። ማለት ፍልስፍና ውስጥ ነው ብዙ አመት የኖርኩት፣ practice እያደረኩት ነው። ግን አንዳንድ theory ዎች completely make absolutely no sense እና so bizarre consequence ኣቸው so bizarre የዛ አይነት ሲሆን theory ዎቹን በጣም skeptical መሆን አለብን፣ መጠራጠር አለብን ማለት ነው። እንዳለ እኛን ይህንን ዓለም navigate የምናደርገውን ዓለም interact የምናደርገውን ዓለም በፍጹም እንደማናውቅ የሚያደርግ ከሆነ theory ው ላይ problem ሊኖር ይችላል ማለትም ይቻላል። ስለዚህ የመጣ theory በሙሉ ትክክል ነው ዝም ብሎ ተብሎ መቀበል የለብንም። With all our knowledge ማለት ነው አብሮ ይሄዳል ወይ? በፊት already ከምናውቃቸው at least solidly እናውቃለን የምንለውን ነገር እንደ ሰው ከነሱ ጋር አብሮ ይሄዳል ወይ? ሳይንስ properly ሲሰራ ደግሞ advance እያደረገ ሲሄድ ከዛ ጋር አብሮ ይሄዳል ወይ? እንደዚህ ብለን በጣም all rounded በሆነ መልኩ መመርመር ይኖርብናል ማለት ነው። ስለዚህ አንዳንድ theory ዎች ምንም ነገር አናውቅም። አሁን ስለ theory of epistemology ውስጥ ገብቼ ስለ skepticism የተናገርኩ አይደለም እንጂ skepticism ላይ በነገሮችን መጠራጠር እውቀት የሚባል ነገር የለም፣ የምናውቀው ነገር የለም የምለው view ጋር እሱም አሁን ዝም ብዬ ፕሮግራም ሰርቼ ለማሳየት ብፈልግ ብዙ የምናውቃቸውን ነገሮች በፍጹም እንደማናውቅ አይነት የሚያስመስል conclusion ጋር ነው የምደርሰው። ከምናምናቸው ነገሮች እናውቃለን ከምንላቸው ነገሮች premise ኦች ተነስቶ conclusion ኑ ጋር በእንትን በዝም ብሎ logically አንዱን view ከሌላው ጋር እያገናኘ inference ኡ flawless almost ሆኖ perfect በሚመስል መልኩ ወስዶን valid በሆነ መልኩ argue አድርጎ conclusion ላይ እኛ ምንም እንደማናውቅ አይነት ነገር የሚል view ጋር የሚያደርሱ ብዙ views አሉ። አጠናቸዋለሁ። Epistemology የሚያጠና ሰው ማንም የሚያውቀው ነገር ነው ይሄ። So skepticism ላይ ጊዜ የሚያሳልፍ ሰው ግን እነዚህን theory ዎች ምንድነው የ knowledge ን limit ለማየት ተብሎ የ produce የሚደረጉ theory ዎች ናቸው እንጂ እነዚህን skepticism ላይ የሚጽፉ ፈላስፎች ራሳቸው ትልልቅ volume መጽሐፍ የጻፉ article after article የሚጽፉ ሰዎች ምንም skeptical አይደሉም። በዚህ አሁን መንገድ ሲያቋርጡ መኪና እያቋረጠ ነው ወይስ ነፃ ነው ምናምን የምለውን ነገር no ይሄ መኪና ነው አይደለም እርግጠኛ መሆን አልችልም። ስለዚህኛው externally ያሉትን ነገሮችን በሙሉ ማወቅ ስለማንችል መኪና ሊሆንም ይችላል ላይሆንም ይችላል ምናምን እያሉ መንገድ ላይ ቆሞ ቀርቶ ተገኝቶ አያውቁም። ምናልባት አንድ ሰው ተገኝቶ እንደሆነ አላውቅም። ሲጽፉ ምኖሩ ማለት ነው። ስለዚህ ምንድነው አንዳንዴ abuse ይደረጋል theory ዎችን። ይህ ስለ ፍልስፍና የሆነ ጀነራል ነገር የተናገርኩ ነው። አንዳንድ bizarre consequence ሲኖር ማለት ነው። አንዳንዴ theory ዎቹን ፈላስፎቹ የሚያምኗቸውና በህይወት የሚኖሯቸው ሊመስለን ይችላል። Skepticism ላይ መጠራጠር እናውቃለን አናውቅም በሚለው ነገር ላይ ብዙ ነገሮችን አናውቅም የሚለው view ጋር view ን የሚጽፉ ሰዎች produce የሚያደርጉ article ኦች እና massive volume መጽሐፎችን የሚጽፉ ሰዎች ከቤተሰብ ጋር communicate ሲያደርጉ፣ ባንክ ሄደው ገንዘብ ሲያወጡ ሲያስቀምጡ፣ መኪና ሲነዱ በአብዛኛው ነገር እንደ ማንኛውም ሰው ነው የሚኖሩት። ለምን? ያንን theory የሚሰሩት እነሱ ምንም አናውቅም ለሚለውን view practice ማድረግ እንደማይችሉ ያውቃሉ። ግን knowledge ምንድን ነው የሚለውን ነገር በተለያዩ መልኩ test ለማድረግ ስለሚፈልጉ ነው ያን የሚያደርጉት። ያ point important ነው። የካንትንም view ብዙ ፈላስፎች ተርጉመውት የሚያውቁ በእኔ እንዲሁም እኔ በለሰለሰ መልኩ ነው የተረጎምኩት። አንዳንዶቹ bizarre የሆነ consequence አሉ። እኛ ከሌለን ተራሮችም የሉም፣ ወንዞችም የሉም፣ አህያም ድመቱም የሉም እኮ ነው እያለን ያለው ካንት ብለው ነው የሚተረጉሙት። ያ ማለት በጣም bizarre በሆነ መልክ consequence ኡን እዛ consequence ሊወስደን ይችላል። Strange የሆነ mind በጣም የሚገርም ነገር shocking የሆነ ነገር ውስጥ የሚል ያሳያሉ። No, no, እንደዛ ሳይሆን አሁን እኔ ቅድም present ያደረኩት አይነት ብሎ የሚያቀርቡም አሉ። እኔ ደግሞ moderate የሆነውን still problematic የሆነውን view objectively ነገሮችን አናውቅም የሚያስብል ነው ያልኩትን የእሱን view፣ ነገር ግን ያ view ራሱ wrong ነው፣ እንደዛ አይደለም። ብዙ ምክንያቶች አሉ። ሳይንስን example ወስጃለሁኝ። በ common sense ቢሆን የምናውቃቸው ነገሮች direct realism የሚባለው ነገር አንስቻለሁ። Directly ነገሮችን ማወቅ እንችላለን እና የነገሮች ማንን ባህሪያቸው naturally ይሁን እኛ የፈጠርነው ራሱ ገንዘብ፣ citizenship የመሳሰሉ ነገሮችን ቢሆኑ፣ ማህበረሰብ ውስጥ ያሉ ነገሮች፣ ቋንቋዎችን ቢሆኑ ዝም ብሎ subject to change every single moment ላይ at any moment አይደሉም። እነሱም ራሳቸው socially created ቢሆኑም እንኳን socially govern የሚያደርግ rule አላቸው። To that extent mind independent ናቸው። ለአንድ ሰው ነገሮችን ለማወቅ ከፈለገ አንድ ሀገር ለምሳሌ ጃፓን የሚሄድ ሰው exchange ገንዘብ ማድረግ እንዳለበት፣ የ exchange rate ኡ ምን እንደሆነ፣ ገንዘብ እንዴት እንደምሰራ ምናምን የሆነ ነገር convention ኑ society ው ላይ set ያደርገው rule መቀበል አለበት። ጃፓናዊ ወደዚህ ሲመጣ ከዛ ውጭ ዝም ብሎ እንደፈለግኩኝ socially constructed ነው፣ እኔ ብቻዬን individually construct ማድረግ እፈልጋለሁ፣ ዛሬ ከዛሬ ጀምሮ የጃፓን ገንዘብና የዶላር ትርጉም ተለይቷል ብሎ ከሌሎች ሰዎች ጋር ምንድን ነው communicate የሚያደርገው? ምክንያቱም በዛ መልኩ ሌሎቹም ለውጠው ሀሳባቸውን agree እስካላደረጉ ድረስ still constraint አለው ማለት ነው። ልክ ተራራ እንደፈለግን ሌላ ነገር ነው ልንለውና ልንቀይረው እንደማንችል በራሱ የተራራነት ባህሪ የሚባሉ ነገሮች ይኖሩታል። ስሙን ብንቀይርም አይቀይርም ማለት ነው። እንደዛውም socially constructed የሆኑ ነገሮችም still they maintain some independence ማለት ነው። To the extent that we human beings allow ነው ነገሩ። እኛ ሌሎች የምንቀይራቸው ነገሮች ሊኖሩ ይችላሉ። ግን እኛ allow እስካደረግን ድረስ፣ socially agree እስካደረግን ድረስ they maintain their independence ማለት ነው። በማንኛውም ሰው mind እና በማንኛውም ሰው wish ዝም ብሎ የሚቀየሩ ነገሮች አይደሉም። እስከዛ ድረስ to that extent ምንድነው ስለነሱ የምንናገራቸው ነገሮችም እውነት ናቸው ማለት ነው። በአንድ ሰው subjective የሆነ consideration ዝም ብሎ የሚቀየሩ አይደሉም ማለት ነው። ስለዚህ objective reality even socially constructed በሆኑት በዛው realm ውስጥ አለ። Objective real ነው ዶላር። ዜጋ አንድ ሰው ሲሆን ኢትዮጵያዊ ከሆነ objective real ነው፣ ኢትዮጵያዊ ነው። ዝም ብሎ የፈለገውን ዜጋ ነኝ በአለም ላይ ብሎ የፈለገበት ዓለም በ plane ላይ እየገባ travel አደርጋለሁ ብል ያለ ፓስፖርት ያለ ዜግነት ምንድን ነው እያደረገ ያለው? ዓለም በዛ መልኩ still አይሰራም። ስለዚህ constraint ኡ still objective ነው ማለት ነው። Limit ያደርገዋል ማለት ነው። እንደፈለገው የፈለገውን ነገር አምኖ የፈለገው ነገር እውነት ሊሆንለት አይችልም ማለት ነው። ስለዚህ to that extent reality or truth, facts ከኛ mind ውጪ govern የሚደረጉ ነገሮች ናቸው፣ objective ናቸው ነው። ይህንን ብዬ የካንትን ጨርሻለሁ። ሮርቲን ትንሽ ልንካና የቀረውን ሰዓት በሱ spend ላድርግ። ሮርቲም አሁን ካልነው ነገር ያው subtle በሆነ መልኩ ይለያል፣ ግን የ Kantian view ይኖረዋል። የእሱን ግን more focus የሚደረገው ዝም ብለን ወደ social construction ላይ ነው። የእሱም ዋናው የአስተውሉ ማነው ካንት ስለ social ምናምን ብሎ አይደለም ያን ነገሮች የተናገረው፣ ግን especially individual ቢሆን የሰዎች ባህሪ፣ ቋንቋ አጠቃቀም፣ concept ኦች produce እናደርግ ምናምን በዛ አይነት መልኩ ነው የሚሄደው። ወደ እንትና ስንመጣ፣ ወደ ሮርቲ ስንመጣ እሱ ደግሞ አሁን postmodernism የሚባለው ነገር የተጻፈ በነበረበት ጊዜ የነበረ ሰው ስለሆነ ከ important influential philosopher ኦች ውስጥም ስለነበር postmodernist literature ውስጥ የሚገኝ ነው። Social constructivist ኦች የሚጠቀሙት ነው ማለት ነው። የእሱ little bit more complicated ነው፣ ግን ዝም ብዬ idea ውን ላንሳ። ባለፈው እንዳነሳው ምንድን ነው language socially ማለት ከ social context language understand ማድረግ አንችልም ነው። ይሄንን ነገር ማመን እንችላለን። Yes, በየ society ው፣ በየማህበረሰቡ፣ በየ community ው እንበል dialect ኦች ምናምን እንበል፣ በአንድ ሀገር እንበል፣ በእኛ ሀገር ለምሳሌ ብዙ ቋንቋዎች አሉ ከ80 በላይ። ስለዚህ ቋንቋዎች እና social values፣ ሰዎችን motivate የሚያደርጉት ነገሮች፣ social engagement፣ ፖለቲካ ይሁን ሃይማኖት ይሁን የመሳሰሉ ነገሮች በነዛ ነገሮች ውስጥ ነው truth constrained ሆኖ የምኖረው። Or constrained የምለውን ቃል ንቶ ሊሆን ይችላል፣ ግን relative አንጻራዊ ሆኖ እንደየቋንቋው፣ እንደየማህበረሰቡ ልምምድ እንደ እውቀታቸው እውቀት ነው እንደሚሉት ነገር እዛው ነው፣ በዛው society ውስጥ በዛው community ውስጥ ነው truth አንጻራዊ ሆኖ ሊገለጽ የሚችለው። ከዛ ወጥተን ከዛ language ተናጋሪዎች ቋንቋ ተናጋሪዎች ውጭ ስንወጣ፣ ከዛ social context ማህበራዊ context ስንወጣ፣ የሉም religious የሚሆን political የሚሆን ከነዚህ ነገሮች ውጭ ስንወጣ፣ objective በሆነ መልኩ ውጭ ስንወጣ ሲባል ከሌሎቹ ጋር communicate ለማድረግ ስንፈልግ relative የሆነ ስለሆነ truth በእንትን አለ፣ በፍልስፍና ቀለል ያለ ቋንቋዎች አሉት። Truth indexed ነው in context ብዬ በአጭሩ ልናገርና ልግለጸው። እንደየ social እንደየ community ው እንግዲህ ቋንቋ አለው፣ social values አሉት፣ የራሱ ፖለቲካ ምናምን organization ኖች አሉ አይደለም። Truth እዛ ውስጥ indexed ነው ወይንም relative ነው እዛ ማለት ነው። በዛ context ነው። ሌላውም ደግሞ እንደዛው ነው። ሌላውም አማራውና ካስፈለገ ደቡብ ጋሞ መሄድ እንችላለን። ትግሬውና ወለጋ ኦሮሞ ጋር መሄድ እንችላለን። Or ሶማሌ ጋር መሄድ እንችላለን ኢትዮጵያ ውስጥ። ስለዚህ community ዎቹ እና ቋንቋቸው እነሱ ናቸው shape የሚያደርጉት truth ምን እንደሆነ። እና language ደግሞ social ናቸው። Of course social ነገሮች ናቸው። Social shared የሆኑ ነገሮች ናቸው። Truth የምንለው ነገር በዛ ውስጥ ነው የምናገኘው። Truth relative ነው፣ አንጻራዊ ነው በዛ ውስጥ ካለ በኋላ ያው ባለፈው ስለ postmodernism አስተሳሰቦች በእኛ ፖለቲካ ላይ ምናምን ብዬ የተናገርኳቸው ነገሮች አሉ። ስለዚህ ከዚህ አሁን ከ language አጠቃቀምና ከ social context ውጪ objective ነው truth ብለን፣ objective ስንል ለሁሉም ከዛ social context እና ከዛ ማህበራዊ ድባብ ነው መሰለኝ context እና ከዛ ደግሞ ቋንቋ ውጪ ላሉት ሳይሆን እዛ ውስጥ ብቻ ነው ካለ ለሁሉም እውነት የሆነ ነገር አለ ማለት አንችልም ነው እንግዲህ ነገሩ። እንግዲህ አንጻራዊ ነው ከተባለ ማለት ነው። ይሄ ምን ያህል እውነት ነው የምለውን ነገር ይሄን check እናድርገው። Yes፣ እንደየቋንቋችን ስለ እውነት የምናስበው ነገር፣ motivate የምንለው ነገር፣ በቋንቋችን የምንሰራቸው ነገሮች ብዙ ነገሮችን shape ያደርጋሉ። እሱ ምንም ጥያቄ የለውም። ግን objective የሆነ ነገር ከነዛ social context ውጪ የለም። Truth ራሱ በዛ ውስጥ shape ተደርጎ እዛ ውስጥ የሚቀር ነገር ነው፣ relative ነው፣ ከዛ ውጪ ምንም ነገር የለም ወይ ብንል ያ ነው hard የሚሆነው ነው። ያ ከሆነ ምሳሌ ደግሞ እንውሰድ። አሁን ባለፈው ይሄ more social ነክ ነገር ስለሆነ የ social movement ኦች የ oppression ምንድን ነው ተጨቁነናል፣ ጨቁነውናል የምለው አይነት ነገር ብነሳ፣ የ justice ጥያቄ ብነሳ የዚህ አይነት ነገሮች ላይ እንዴት ተደርጎ ነው ሰዎች communicate የሚያደርጉት የሚለውን ነገር ያሳየናል። So እንድናይ የበለጠ ይጠቅመናል ማለት ነው። እንደ ካንት አይነት ሳይሆን ይሄኛው ትንሽ ለየት ይላል። Of course በሳይንሱንም እዚህ ላይ ማምጣት ይቻላል። So በሆነ society ውስጥ ተጨቁነናል የሚሉ ማህበረሰብ ክፍል ብኖርና ደግሞ አንድ society ሁሌም አንድ አይነት አስተሳሰብ የሚያስቡ ሰዎች፣ አንድ አይነት ቋንቋ የሚጠቀሙ ሰዎች ብቻ ላይኖሩ ይችላሉ። የኛ ኢትዮጵያ perfect example ነው። አሜሪካ mostly እንግሊዝኛ ስለሆነ ይሄ እንዲሁም more homogeneous ነው ማለት ይቻላል። Of course ከተለያየ ዓለም የሚመጡ ሰዎች ቢኖሩም ማለት ነው። So የተለያየ community የተለያየ ቋንቋ የሚጠቀም ስለ በደል መናገር ሲጀምር፣ ስለ በደል ተበድለናል ብሎ መናገር ሲጀምር፣ በደል የሚባለው ነገር፣ ጭቆና የሚባለው ነገር፣ እውነተኛ ጭቆና የሚባለው ነገር እንግዲህ እውነተኛ ጭቆናና እውነተኛ ጭቆና ሲባል ሌሎች ሰዎችም ሊያዩትና ሊረዱት የሚችሉት አይነት ጭቆና ማለት ነው። እዛ community ውስጥ ነበረ፣ አለ። እነዚህ ሰዎች እውነትም ተበድለዋል የምለው ነገር ጋር ለመድረስ የነዛ ሰዎች የሚናገሩት ቋንቋ አለ። Of course ተበድለናል የሚሉትም የራሳቸው experience ም አለ፣ ልምምድም አለ። ሌሎች ሰዎች ምንም ነገር ይሄን ነገር understand ማድረግ አይችሉም። There is nothing ሌሎቹ understand የሚያደርጉበት relative ከሆነው ነገር ውጪ የለም ከተባለ ማን ጋር ለማን ነው ጩኸታቸውን ተበድለናል የሚለውን የበደላቸውን ነገር ለማን ነው የተናገሩ ያሉት እንበል። ለራሳቸው ነው እንግዲህ ተበድለናል ብሎ ራሳቸው ለራሳቸው የተናገሩ ከሆነ፣ እነሱ ብቻ እውነት የሚገባቸው ከሆነ፣ truth shape የተደረገው በ language ኡ እና በዛው social context ብቻ ከሆነ ለራሳቸው የተናገሩ ነው እንበል፣ እነሱ ተረዱት እንበል ምን እንደሆነ።
እነሱ ጋር ደግሞ ግንኙነት ያላቸው ሌላው community፣ ሌላ ቋንቋ የሚናገር፣ ኢትዮጵያ ውስጥ አሁን እንዳለው ማለት ነው። ሌላ ቋንቋ የሚናገር ደግሞ ሌላ community ሲኖር የበደለው እሱ ከሆነ ቢሆን እንበል፣ እንዴት ተደርጎ ነው የተበድያለሁ የምለው በድላችሁናል ለሚሉት communicate የሚያደርጉት ስለ በደላቸው ማለት ነው። እኛ ፍትህ ያስፈልገናል ብሎ ምን ብለው ነው የምነግሯቸው? እነዛ እንዴት አድርገው ነው የሚረዷቸው ማለት ነው። Communicate ማድረግ መቻል አለባቸው ማለት ነው። ከራሳቸው community understanding of truth ወይንም oppression ምንም ይሁን እነሱ communicate ለማድረግ የፈለጉትን ነገር ሌሎች ሌላ ቋንቋ የሚናገሩ ሌላ አይነት social context ውስጥ ያሉ ማህበረሰብ members understand ማድረግ መቻል አለባቸው። Understand የማያደርጉት ከሆነ sorry፣ ምን እያላችሁ እንደሆነ እኛ ልንረዳችሁ አልቻልንም። እኛን በድላችሁናል የምትሉን ከሆነ፣ ስለ በደል ከሆነ የምታወሩት፣ እንዲሁ እንዴት አወቁትም ሌላ ነገር ነው አይደለም። ካወቁ እንዲሁ ከተረዱት ምንድነው እንዴት አድርገን የበደልናችሁ ብለው እንዴት አድርገው ነው መወያየት የሚችሉት? ስለዚህ ይሄ አንድ እንዲሁ ዝም ብላችሁ ማየት የምችሉት ነገር ነው። አንዱ የዚህ የሮርቲ አይነት አስተሳሰብ የያዘው assumption truth ከቋንቋ ጋር አብሮ የሚሄድ ነገር ነው፣ ከ social context ጋር አብሮ የሚሄድ ነገር ነው። Objectively የለም ካለ በኋላ ግን አሁን objectively ሌሎቹ ደግሞ ማየት የማይችሉት ከሆነ community አንድ community ከሌላ community ጋር ምንም communicate ማድረግ እንዳይችል የሚያደርግ ነገር ጋር እያስኬደ ነው እንግዲህ ይሄ view ማለት ነው፣ የሮርቲ view ማለት ነው። ስለዚህ ብሎ ሲጀምር view ትክክል ይመስላል። ከዛ በኋላ ግን example አምጥተን የ social issues አምጥተን different communities ምንም ነገር agree የሚያደርጉት ነገር coming to terms የሚባል ነገር፣ coming to see what's right and what's wrong የሚባል ነገር deprive ነው የሚያደርጋቸው ማለት ነው። ስለዚህ ይሄንን የሚያደርግ ከሆነ communities ብዙ communities አሉ ዓለም ላይ፣ language different language የሚናገሩ፣ different social experience ያላቸውም አሉ፣ different የሆነ አላማ ያላቸውም አሉ። ስለዚህ communication barrier ፈጠረ ማለት ነው። ይሄ view የሮርቲ view ማለት ነው። ስለዚህ ይሄ view wrong ነው መሆን ያለበት ማለት ነው። ምክንያቱም የተበደሉ ሰዎች በደላቸውን express ማድረግ ማይቻል ከሆነ እንዴት ተደርጎ ነው ሰው መኖር የሚችለው በዚህ ዓለም ላይ? አሁን ምሳሌ ብዙ ምሳሌ መስጠት ይቻላል። Languages እና reality ይሄ አንዱ ነገር ነው፣ ከመልስ ነው። Language እና reality፣ language ከ facts ጋር ከ reality ጋር in some objective way ለማንም communicate የሚያደርገው ነገር አለ ወይ የለም የሚለውን ነገር undermine የሚያደርግ ነገር ነው የሮርቲ view ማለት ነው። Yes, language directly ሁሉን ነገር translate ማድረግ difficult ሊሆን ይችላል። Ambiguity ይኖራል። Ambiguous ማለት ግልጽ ያልሆነ የሚያሻማ ትርጉም ሊኖር ይችላል ስንተረጉም ከአንድ ቋንቋ ወደ ሌላው ቋንቋ። ነገር ግን ይሄ ሁሉ challenge ነው እንጂ impossible የሚል ነገር ጋር አያደርሰንም። ለምሳሌ መጽሐፍ ቅዱስ ይተረጎማል። ምሳሌ the best example ማለት ነው። Translation ኑ perfect ነው አይደለም ለ translator ኦቹ ተው። ግን መጽሐፍ ቅዱስ በአማርኛ ያነበቡ ሰዎችና ምሳሌ ነው እንግዲህ በእንግሊዝኛ ያነበቡ፣ በግሪኩም original ኡም ያነበቡ፣ New Testament ኡንም በ Hebrew ም ያነበቡ communicate የሚያደርጉት ምንም ነገር የለም ማለት ነው። እንዳለ ምንም understand የሚያደርጉት ምንም ነገር የለም ማለት ነው። No, absolutely not። Communicate በደንብ አድርገው ነው የሚያደርጉት። ማለት translation ኑ of course ብዙ ነገሮችን ዝም ብሎ language ን ወስዶ ብቻ አይደለም። Cultural context አለው፣ time period አለ፣ ብዙ ነገሮች factor ኦች አሉ እኮ translation ለሚሰሩ ሰዎች። Meaning ኡን determine ያደርጋሉ። Meaning ኡ determine ካደረጉ በኋላ ለምንድን ነው ክርስትና በተለያየ ቋንቋ ተተርጉሞ፣ ምሳሌ ማለት ነው፣ በተለያየ ቋንቋ ተተርጉሞ global community፣ local community ሳይሆን global community ክርስቲያን የሚባሉ ሊኖሩ የቻሉት ከምን የተነሳ ነው? ሁሉም አንድ ቋንቋ በአንድ ቋንቋ መጽሐፍ ቅዱስ ስለሚያነቡ ነው? No። ስለዚህ translate ማድረግ እና ከቋንቋ እውነት objective የሆነ meaning፣ postmodernism አልተናገርኩም ቅድም፣ ምናልባት ወደፊት ልመለስበት እችላለሁ ያልኩት አንዱ ይሄ ነው። Text ኦችን ስተረጉም meaning የት ነው ያለው የሚለው ነገር only የቋንቋ ውስጥ ብቻ የተደበቀ እና ከቋንቋ ውጭ የማይገለጽ ከሆነ ከአንድ ቋንቋ ሌሎች ቋንቋ የሚናገሩ ሰዎች ነገሮችን ተርጉሞ text ኦችን ተርጉሞ ያንን meaning ሊያገኙት አይችሉም የሚለው ጋር ነው የሚወስደው። ለሁሉም relative ነው የሚሆነው ጋር ነው የሚወስደው። ለሁሉም አንጻራዊ ቢሆን ኢየሱስ አንጻራዊ ነው ማለት ነው። ደህንነት አንጻራዊ ነው ማለት ነው። ስለ ክርስቲያኖች ምሳሌ ለመስጠት ነው። ደህንነት አንጻራዊ ነው ማለት ነው። ይሄ ዓለም አፈጣጠር የምለውን ነገር understanding አንጻራዊ ነው የሚሆነው። ብዙ ነገር አንጻራዊ ነው የሚሆነው። አንጻራዊ እውነት ነው የሚሆነው ማለት ነው። አንጻራዊ እውነት ከሆነ ግን Global Christianity የሚባል ነገር የለም። ግን global Christianity of course አለ ማለት ብዙ understand ይደራረጉ አሉ። ክርስቲያኖች understand ይደራረጋሉ። ይሄንን ነገር example ኡን ለመስጠት ብዬ ነው። Bible በጣም translated ከሆኑ መጽሐፎች ውስጥ ስለሆነ ይህን example መጠቀሙ one of the best example ስለሆነ የተጠቀምኩት። So ሌሎች ትርጉም የሚሰሩ ሰዎችም አሉ። እንግዲህ በተለያዩ መጽሐፎች ይተረጉማሉ፣ fiction ም ይተረጉማል፣ ብዙ ነገር። Perfect ሁሉን ነገር ማድረግ ላንችል እንችላለን። Everything objectively capture ልናደርግ ልንቸገር እንችላለን። ቻሌንጁ አለ ማለት ግን language ውስጥ እና በዛ context ብቻ truth relative ነው ወደምለው፣ meaning ኡም relative ነው ወደምለው ግን ሊወስደን አይችልም። ይሄ የሮርቲ problem ነው ማለት ነው። የ language ን translate ለማድረግ በ language ውስጥ truth ን እዛው ውስጥ ብቻ relative አድርጎ ማስቀመጥ ማለት ሌሎች ሰዎች፣ ከ language ውጭ ያሉ ሰዎች ስለዛ እዛ language ውስጥ ያሉ ሰዎች የሚናገሩትን ነገር እውነት ነው የሚሉትን ነገር እንዳያዩ ያደርጋል ማለት ነው። ግን ያ ከሆነ ቅድም እንዳልኩት community ከ community ጋር የሚገናኙበት መንገድ አይኖርም። But community ከ community ጋር ይነጋገራሉ። ሌላ ምሳሌ language፣ ይሄኛው more abstract እንዳይሆን ያስፈራል። ግን language ሲባል የሆነ logical structure ም አለው ቋንቋ። Logic አሁን ለምሳሌ አሜሪካ ነገር ሳስተምር በእንግሊዝኛ ቋንቋ ነው አብዛኛው፣ ሁሉም ነገር በእንግሊዝኛ ነው። ሌላው ነገር mathematical part አለው፣ symbols አሉት። ያው ቋንቋው እንግሊዝኛ ነው። ይሄንን ነገር በአማርኛ exactly መጽሐፉ ተተርጉሞ ማለት ነው፣ logic መጽሐፍ ማለት ተተርጉሞ የ logic ህጎቹ ኢትዮጵያ ውስጥ ሰዎች ሲማሩ፣ ኩባ ቢማሩ፣ ራሽያ ቢማሩ፣ ህንድ ሀገር ቢማሩ፣ ሌላ ሀገርን ቢማሩ የሆኑ fundamental የሆኑ logical laws አሉ። የ human mind capture የሚያደርጋቸው፣ meaning ን discover የሚያደርግባቸው ምናምን እነዚህ ነገሮች ከ language ጋር ይገናኛሉ። ለማንኛውም በየትኛውም sentence ውስጥ በየትኛውም ቋንቋ ውስጥ ሄደን sentence ኦችን make ስናደርግ፣ አንድ sentence construct ስናደርግ ያ sentence clear የሆነ ትርጉም አለው የለውም የሚለው debate ማድረግ ይቻላል። ግን እውነት ነው አይደለም የሚለውን ነገር objectively decide ማድረግ ይቻላል። ማለት always ሁሉም ሁሌም everything easy ነው እያልኩ አይደለም። ያ ባይሆን logic ን ማስተማር ራሱ አንችልም። አሁን ምሳሌ ልስጣችሁ። አሁን ምሳሌ አሁን የ human mind ን ራሱ logical የሆነ structure አለው or logical structure ኦችን identify ማድረግ natural የሆነ ability ያችን ነው ይችላል። እና logical structure ኦች ደግሞ logical inference rules ደግሞ በጣም complicated ካልሆኑ ማለት ነው። አንዳንዶቹ basic ናቸው። እነዚህ basic የሆኑት natural ናቸው። Natural የሆኑት ደግሞ ከ language ጋር በጣም ይገናኛሉ። ይሄ ራሱ ለ postmodernist ኦች ትልቅ challenge ነው ማለት ነው። ምሳሌ ልስጣችሁ። ከትላንት ወዲያ ሳስተምር ማለት ነው logic class ለተማሪዎቼ፣ ያው የዩኒቨርሲቲ ተማሪዎች ናቸው። ለነሱ language እንማራለን። Language ሲባል ዝም ብለን pick እናደርግና አጻጻፍ እንማራለን፣ ጥሩ ተናጋሪ ለመሆን እንማራለን። በትምህርት ቤት ደረጃ የለም እንግሊዝኛ ቋንቋ አሜሪካኖች ሆነው ይማሩ የለም፣ አማርኛ ቋንቋ ሰዎች ይማሩ የለም በሀገራቸው native speakers ቢሆኑም። ከዛ ይሄ ለምሳሌ language ዝም ብለን pick አደረግን በህፃነታችን ብንል we can speak፣ ሁሉም ጤነኛ ሰው መናገር ችሎታ ያለው ሰው language ይናገራል። ሁሉም ግን good speaker ነው ማለት አይደለም። ሁላችንም ትምህርት ቤት መጽሐፍ ምናምን ለምደናል አይደለም። ሁላችንም great writers አይደለንም። We learn። እንደዛው ምሳሌ ሰጣቸው ልጆች ጋር ሄዳችሁ test ማድረግ ትችላላችሁ። Logical inferences፣ fundamental የሆኑ inference ኦችን ልጆች ራሳቸው መከተል ይችላሉ። They can follow them ብዬ የልጆቼን example ሰጠው። አሁን ቤት ሄጄ test አደርጋለሁ ብዬ test አድርጌያለሁ። ለማንኛውም ማለት ነው ምሳሌ ልስጣችሁ። ክፍል ውስጥ ሁሉም ሰው ሟች ነው የምለውን example፣ textbook የተለመደውን example ለ illustration ሰጣቸው። Premise ሰጥቼ conclusion ጋር እንዴት ሰው reason እንደሚያደርግ ለማሳየት ማለት ነው። እንግዲህ በእንግሊዝኛ ቋንቋ የተጻፈው በአማርኛ መተርጎም እንችላለን ነው። በአማርኛ ስንተረጉም በጃፓንኛ ብንተረጉም rule ኡ the same ነው ለማለት ብዬ ነው ምሳሌ የምሰጣችሁ። ልጆችም እንኳን ያንን identify ማድረግ ይችላሉ፣ ምን ከምን follow እንደሚያደርግ ማለት ነው። There some structure to language እና logic እና እነዛ ደግሞ ከ reality ጋር የምለውን ነገር ለማሳየት ነው። እንደ በዘፈቀደ የሚሄድ ነገር አይደለም። Social context ሲባል immediately እነዚህ ነገሮችን አያጠፋቸውም የሚል ነገር ነው point make እያደረኩ ያለሁት። ከዛ ሰው ሁሉ ሟች ነው፣ ሶክራቲስ የሚባለው ሰው ነው። ከዛ conclusion ኑ ምንድነው ሲባል ሶክራቲስ ሟች ነው የምለውን አሉ ማለት ነው።
ሶክራቲስ ያው የግሪክ ፈላስፋ ስም ማለት ነው። የእሱን ስም በሌላ ሰው መተካትና example ኡ same ነው። ከዛ ይሄንን አሁን pattern of reasoning ከነዚህ ከሁለቱ premise ኦች ተነስቶ only correctly reason ካደረግን አንድ conclusion ብቻ ነው ያለው። ሶክራቲስ ሟች ነው የምለው፣ ሌላ conclusion የለም correctly reason ካደረግን ብዬ ነገርኳቸው። ይሄንን pattern ልጆች ራሳቸው elementary ትምህርት ቤት ያሉ ልጆች እንኳን pattern ኡን follow ሊያደርጉ ይችላሉ። ቤት ሄጄ test አደርጋለሁ አልኩኝ። ያንን example ተውኩ፣ ሌላ example ሰጠው ለልጆቼ ማለት ነው። 10ኛ 10 ዓመትና 8 ዓመት፣ አምስተኛ ክፍልና ሶስተኛ ክፍል። ምንድነው example ኡ? ሰው ሁሉ፣ ሰው ማለት ሰው ብሎ ስለሚገባቸው፣ ሰው ሁሉ በዚህ ምድር ላይ ይኖራል አልኩኝ። ከዛ በኋላ ኦባማ ሰው ነው አልኩኝ፣ ዝም ብሎ famous ስም። ከዛ አሁን እነዚህን ሁለቱን አልኩኝ አይደለም፣ ሰው በምድር ላይ ይኖራል፣ ኦባማ ሰው ነው። ምን ልበል ቀጥዬ? ምን ሊመጣ ይመስላችኋል ቀጥሎ ስል ኦባማ ሰው ነው አሉ። ያው ማለት የሚቀጥለውን ነገር አሉ። ኦባማ ምድር ላይ ይኖራል፣ ሰው ነው፣ ምድር ላይ ይኖራል። ሁሉም ሰው ምድር ላይ ይኖራል። ኦባማ አንዱ ነው፣ እሱ ምድር ላይ ይኖራል። ዝም ብሎ follow አደረጉ። Immediately ወንዱ ልጄ ቀደም ብሎ መለሰ። አንዴ ደግሞ ሌላ አይነት example ሰጥቼ ሁለተኛ ክፍል እያለች አብገል ሰከንዶች ውስጥ ነው፣ ሌላ አይነት logic rule follow የሚያደርግ ነገር፣ ሁለተኛ ክፍል እያለች ሰከንድ ውስጥ ነው የመለሰችው። እነዚህ ልጆች ስለ logic ያውቃሉ እያልኩ ነው አይደለም። ስለ logic እያስተማርኳቸው ነው ማለት ያው የተወሰነ ነገር አለ፣ ግን አላስተማርኳቸውም ይሄን ነገር። ስለዚህ rule ም የሚያውቁ ስሙንም አያውቁትም፣ ምንም የሚያውቁት ነገር የለም። የሚያውቁት ነገር ምንድነው? አሁን ዝም ብሎ ሰው ሁሉ ምድር ላይ ይኖራል። ከዛ ኦባማም ደግሞ ሰው ነው። ከዛ በኋላ ምንድነው ትክክለኛ የሚሆነው የሚቀጥለው ነገር ብናገር ስል ኦባማም ምድር ላይ ይኖራል። ያው ያውቃሉ already ምድር ላይ እንደምኖር፣ ግን ሰው ሁሉ ምድር ላይ ስለምኖር እሱም ሰው ከሆነ ታዲያ የት ነው የምኖረው የምለው ነገር ይመጣል። Okay፣ አሁን ይሄ language እና logic በ sentence ኦችን በእንግሊዝኛ ነው ለነሱ ያልኳቸው የነገርኳቸው። በአማርኛ በልጆች ያሏችሁ፣ በዚህ እድሜ ያሏችሁ ልጆች ጋር test አድርጉ። Clear ብቻ አድርጉላቸው reasoning ኡን። ከዛ እነዚህ language ኡ refer የሚያደርገው ነገር ደግሞ አለ። ሰው ሁሉ በምድር ላይ ይኖራል ሲባል ስለ ሰውን ነው፣ all human beings refer እንደሚያደርግ imagine ማድረግ ይቻላል። በምንም ቋንቋ ቢሆን ይሄን ነገር fix እናደርገዋለን። ከዛ አንድ ሰው ከ example famous የሆነ ሰውም ይሁን ማንንም ሰው ይሁን ወስደን፣ ራሳችሁንም example ወስዳችሁ እገሌም ሰው ነው፣ እኔም ሰው ነኝ። ስለዚህ ምንድነው የሚቀጥል ነገር አለ ከዚህ? እኔ ስለዚህ ሰውዬ ስለ ኦባማ ተጨማሪ አንድ ነገር ብናገር ለምሳሌ ምን ልናገር? ሰዎች ሁሉ ምድር ላይ የሚኖሩ ከሆነ እሱ ሰው ከሆነ ቢባል እሱ ምድር ላይ ይኖራል ብሎ መጨረስ ማለት ነው። ኦባማም ሰው ነው። እንግዲህ ሰው real የሆነ ማለት ነው። Real ያልሆነ ነገር እዚህ ውስጥ ቢጨመር፣ ኦባማ ማለት ለምሳሌ በምድር ላይ ያልነበረ ዝም ብሎ fictional character ነው ቢባል ያኔ እንትኑ reasoning ኡ ምንድነው፣ ምን የተፈጠረ ምናምን ብሎ logic debate ውስጥ መግባት ይቻላል። ግን real example ከወሰድን real examples reality focus ናቸው። Reality እና language እና rules of logic or our way of thinking about things እንዴት እንደምሰራ ማለት ነው። ስለዚህ እዚህ ውስጥ አሁን የት አለ ሮርቲ? Okay፣ dispute ይጀመራል እዚህ ላይ። ይሄ ማለት እንዲህ ነው፣ ይሄ ማለት እንዲህ ነው፣ dispute ማድረግ ይቻላል። ግን ይሄን አሁን ልጆቼ ላይ መጥቼ test ያደረኩትን ነገር this is part of common sense, part of following rules of reasoning ነው። ስሙን እንኳን አያውቁትም ልጆቹ፣ logic መሆኑን ያውቃሉ። ከዛ ምንድነው የሆነው? Language እንዴት እንደምሰራና ከ reality ጋር እንዴት እንደሚገናኝ እና ደግሞ objective በሆነ መልኩ ይሄ ለሌሎች ሰዎችም ሊሰራ እንደሚችል የልጆቹ አሁን ያስተማርኳቸው ተማሪዎች እና የነሱ values፣ የነሱ interest ምናምን እና የልጆቼ ምናምን ምንም ያወራነው ነገር የለም። Simply የሆኑ ነገሮችን check ለማድረግ ነው ያደረኩት ያንን። ስለዚህ laws of logic ከ language ጋር አብሮ በጣም ይሄዳሉ። Language ደግሞ ከ reality ጋር አብሮ ይሄዳል። እና ደግሞ meaning ኦች ደግሞ ቃላቶችን ስንተረጉምም ማለት ነው የራሳቸው meaning የሚሰራበት of course መንገዶች አሉ። Meaning ኦችን ሰዎች understand ሲያደርጉ only one community ብቻ አይደለም understand የሚያደርገው፣ ከአንድ community ውጭም understand ማድረግ ይቻላል። ከአንድ community ውጭ ሰዎች understand የሚያደርጉ ከሆነ some objective meaning ይኖረዋል ማለት ነው። Some objective meaning ካለው ደግሞ there is something we can say true to more than one community ማለት ነው። ስለዚህ የሮርቲ view ወደቀ ማለት ነው። ስለዚህ እንደዚህ አይነት views የኛ community፣ የኛ ቋንቋ፣ የኛ social experience ምናምን እያሉ ሁሉም ነገር relativize የሚያደርጉት ነገር ብዙ even በ common sense understand የምናደርጋቸው ነገሮች ብዙዎችን understanding ኣችን ጋር clash የሚያደርግ ነው።
እና wrong መሆኑን ራሳችን check ማድረግ እንችላለን። ይሄኛው ዝም ብዬ reason ያደረኩት ነገር ቢያንስ እንዲሁ በልጆች ላይ apply አድርጌ class ውስጥ ብዬ በአማርኛ ነው የተነጋገርን ያለ ነው። በኦሮምኛ አሁን ያልኩትን መተርጎምና check ማድረግ ይቻላል። በሶማልኛ ማድረግ ይቻላል። በወላይትኛ ማድረግ ይቻላል። እዚህ ይሄ ሁሉ ሲሆን social value አለው፣ language social function አለው። ግን አሁን በተለያዩ language ኦች በተለያዩ social context ውስጥ ቢኖሩም እንኳን ግን same meaning, same thing true ማለት የምንችለው ነገር አለ የምንል ከሆነ፣ yes, social ነገሮች influence ያደርጉናል። ግን everything ሁሉም ነገር እዛው ያልቃል ማለት አይደለም። There are things that are objective፣ ከኛም ከ social experience ኣችን ውጭ የሆኑ ሰዎች understand ማድረግ የሚችሉት፣ share ሊያደርጉ የሚችሉት objective የሆኑ ነገሮች አሉ። እና objective truth የሚባለው በዛ sense ኡ ነው። በአንድ society ውስጥ፣ community ውስጥ ብቻ የማይቀር፣ ሌላውም community ሌላ ቋንቋ ቢናገርም ሌላ experience ቢኖረውም ሊረዳው understand ሊያደርገው የሚችለው ነገር አለ ማለት ነው። ያ ማለት እንግዲህ የሮርቲም ይሁን የካንትም ይሁን view ዋቸው የሚያስተምረን ነገር አለ። Yes, language ሁሉን ነገር fully describe ለማድረግ ሊያስቸግረን ይችላል። Fully translate ልናደርግ ነገሮችን ልንቸገር እንችላለን። Challenge ኦች አሉ። ምን ችግር አለው ነው። Challenge ኦችማ አሉ፣ ምንም ጥያቄ የለውም። ስለዚህ እነዛ challenge ኦች ግን የማይሆን conclusion ጋር እንደነ ሮርቲ አይነቶቹ ሁሉም ነገር language እና social context ውስጥ truth በሙሉ እዛ ውስጥ ነው የሚያልቀው፣ relative ነው ወደምለው view ግን አይወስደንም። ያ ከሆነ እኔ ቅድም ያነሳኋቸው ራሱ example ኦች logic እና language relationship ያልኩትም ነገር እሱ ብቻ ሳይሆን አሁንም ለሮርቲም ቢሆን የሳይንስ ሳይንቲስቶች ለምሳሌ name የሚያደርጓቸው object ኦች scientific ስራ በሚሰሩበት ጊዜ ያላቸው social practice ኦችም አሉ። ሳይንስም social practice ም ጭምር ነው። ነገር ግን it transcend social practice፣ ምክንያቱም global የሆነ ነገር ነው። ከ natural world ጋር አብሮ የሚሄድ ነገር ነው። ከ natural world ጋር interact የሚያደርግ ነገር ነው። ከ natural kinds ጋር interact የሚያደርግ ነገር ነው። በዛን ሰዓት ሳይንስ still ቅድም የካንትን example ለካንት example መልስ ለመስጠት እንደተጠቀምኩት ለሮርቲም ሳይንስ advance ሲያደርግ discover የሚያደርጋቸው ነገሮች በተለያዩ ቋንቋ ብንገልጻቸውም እንኳን በ natural world ውስጥ ያሉ ነገሮች ከ socially constructed ነው በምንለው ወይም relative ነው ከምንለው understanding of truth transcend ያደርጋሉ። ምክንያቱም ሳይንስ global ነው። ለ human beings እና nature ን አንድ ላይ የሚያገናኝ ነገር ነው። Global enterprise ነው። Local science ብቻ ሆኖ የሚቀር ነገር አይደለም እያወራው ያለው፣ especially natural science ወስደን ብናስብ ማለት ነው። ስለዚህ postmodernism ያስተማረን ነገሮች አሉ። Humility፣ difficulties፣ ብዙ ነገሮችን በጣም excess በሆነ መልኩ ማለት ነው ከሚገባን በላይ ነገሮችን እንዳንናገር limitations ምናምን አስተምሮናል፣ ያስተምረናል። ጥሩ ነው። ከዛ ውጪ ግን conclude ሲያደርግ truth ን በተመለከተ ነው። እኛ ብዙ አብዛኛው focus ኤ እሱ ላይ ነው። ዋናው focus ኤ truth ላይ ያለው view ግን እንደየ social context ኡ፣ እንደየማህበረሰቡ፣ እንደየአካባቢው እውነት አንጻራዊ ነው የሚለው አባባል ትክክል አይደለም። ይህ view ራሱ እውነት አንጻራዊ ነው የሚለው view እንዲሁ ዝም ብለን ለመጨረስ ራሱ አንጻራዊ view ነው ወይስ ሁሉም ሰው ሊገባው የሚገባው view ነው ብለን እንደባለፈው test እንዳደረግነው ብናደርግ፣ እንግዲህ ሁሉም ሰው ይሄ እውነት አንጻራዊ ነው የምለው postmodernist ኦች በካንት በኩል ይምጡ፣ በኒቺ በኩል ይምጡ፣ በሮርቲ በኩል ይምጡ፣ እውነት እንደየአካባቢውና እንደየቋንቋው እንደየማህበረሰቡ አንጻራዊ ነው ብሎ ይሄ ያላችሁት አባባል አንጻራዊ አባባል ነው ወይስ አይደለም? አንጻራዊ ካልሆነ ሌሎች ሰዎችም የሚቀቡት view ነው ብላችሁ ሌሎችን እያስተማራችሁ ለማሳመን የሞከራችሁ ስለሆነ፣ ሌሎችን ሲባል ከራሳችሁ ይሄንን view የያዛችሁትን ብቻ ሳይሆን ሌሎችንም ከዚህ view ውጭ ያሉትንም ሰዎች ለማሳመን ስለፈለጋችሁ ስለምትፈልጉም objective ነው ማለት ነው። Objective ነው ማለት ከእናንተ context ውጪ ሆኖ ሌሎችም ይሄን ሊቀበሉት right የሆነ perspective ነው እያላችሁ ነው ያላችሁ። ስለዚህ እንደዛ ከሆነ objective ነው ማለታችሁ ነው። Objective ስትሉ ደግሞ እናንተ relative ነው አንጻራዊ ነው ካላችሁ ጋር ይጋጫል። ወይንም የእናንተ አንጻራዊ ነው የምለው ነገር እውነት ከሆነ፣ objective ከሆነ አንጻራዊ የምለው view ዋችሁ ውሸት ነው የሚሆነው። ስለዚህ ውሸት የሆነ view ደግሞ ምን ይሰራላችኋል? እርግፍ አድርጋችሁ ተውት ነው። ወይንም አይ አንጻራዊ ነው አንጻራዊ ነው የምትሉ ከሆነ እንግዲህ ሌሎችን ሰዎች ለማሳመን ምንም ያላችሁ አይደለም። መልካም እንመኝላችኋለን፣ ደህና ሰንብቱ። ማንንም የምታሳምኑት የለም። አንጻራዊ እውነታችሁን ይዛችሁ እዛው ሰንብቱ። በደል ተበደልን የምትሉ ከሆነ አንድ community ውስጥ ተበድለናል ብላችሁ ሌላው communicate ለማድረግ እንዳትሞክሩ። Communicate ለማድረግ ስትሞክሩ ምን እየተናገራችሁ ነው? እኛ አንረዳችሁም ከተባለ የእናንተ ቋንቋ እውነተኛ የሆነን ነገር ሌሎች ሰዎች እንዲረዱ የሚያደርግ ነገር communicate ማድረግ ካልሆነ ምንድን ነው እየሰራችሁ ያላችሁ? ስለዚህ ቋንቋ ከ social function ቢኖረውም፣ በ social context challenge influence ቢኖረውም ግን transcend የሚያደርግ meaning፣ objective የሆነ meaning ይኖረዋል። Translate መደረግ ይችላል። እውነትን communicate ማድረግ ይችላል ለብዙ ሰዎችም ለሁሉም ሰዎችም የሚለው view ጋር መድረስ ከደረሳችሁ መልካም። ያለዛ ተበድላችሁም በደላችሁን communicate ማድረግ አትችሉም። ተበድላችሁም justice ልታገኙ አትችሉም። Justice ም ደግሞ relative አይደለም። Justice ደግሞ universal ነው መሆን ያለበት። ሌሎች ሊቀበሉት ይገባል። በድለናል ማለት አለባቸው። በድለናል ካሉ በኋላ ማስተካከል አለብን የሚሉት ነገር መስማማት አለባችሁ። ይሄን ነገር ሁሉ ነው የምታጡት። ስለዚህ እውነት objective ነው አይደለም ካላችሁ፣ አንጻራዊ ነው የምትሉ ከሆነ እንግዲህ ችግሮቹን በሙሉ ይዛችሁ መልካሙን እንመኛለን ማለት ነው። እንግዲህ በዚህ አይነት መልኩ የምንሰነባበት አይመስለኝም። ያው engage መደራረጉ ጥሩ ነው። እስካሁን ያቀረብኩትን በዚህ መልኩ ጨርሳለሁ። Postmodernism አራተኛውን ክፍል ማለት ነው። አሁን እንግዲህ ኢትዮጵያውያን በሚቀጥለው ሳምንት ትንሽ የሚያንጫጫን ይመስለኛል። ደስተኛ የማይሆኑ ሰዎችም አሉ። ከዚህ በፊት article ን publish አድርጌ አውቃለሁ። በ pen name ለወራት ያህል በዚህ አመታት በፊት በ pen name እንደ ለ research ሳይሆን ብቻ ለማየትም ስለፈለግኩኝም በዛ topic ላይ ብዙ ኢትዮጵያውያን ውሸታሞች ናቸው በሚል ማለት ነው ብያለሁ። ውሸት በጣም መጥፎ ነገር ነው። Society ላይ የሚያመጣው impact በጣም መጥፎ ነው የምለውን ነገር prove ለማድረግ ነው አላማዬ እንጂ ሰው ለመክሰስ አይደለም። ስለዚህ ፍልስፍናን እውነት ላይ ያለው view እንደገና ደግሞ ውሸት ምን ያህል society ን affect ሊያደርግ እንደሚችል በግለሰብም ደረጃ ሳይሆን ከዛ አልፎ ማለት ነው፣ ያንን ነገር consequence ኡን elaborate ለማድረግ እና ትንሽ work out አድርጌ ለ share አደርጋለሁ በሚቀጥለው ሳምንት። ስለዚህ በሚቀጥለው ሳምንት ጓደኞቻችሁን አንዋሽም፣ እኔ ዋሽቼ አላውቅም የምለውን ጓደኛ፣ እኔ ውሸት እንዲሁ ለምዶብኛል ምን ይሻለኛል የምለውንም፣ ብዋሽ ምን ችግር አለው የምለውንም፣ እነ አብይም ይዋሻሉ እንደ ጉድ እየቀጠፉ ነው። አብይ አህመድ የኢትዮጵያው ጠቅላይ ሚኒስተር ማለት ነው። ለሱም ጭምር ቁጭ ብለው እንዲያይ ንገሩልኝ። ያው ውሸታም እንደሆነ በዛ ፕሮግራም እናገራለሁ። ግን አገሪቱ ውስጥ ያሉ ብዙ ሰዎች ይዋሻሉ ብሎ ሊዋሸን አይችልም ነው። ለማንኛውም የዋሸን ያለው ችሎታ ሳይሆን እያደረገው ነው ያለው። ስለዚህ የዛሬውን ጨርሻለሁ። በሚቀጥለው ሳምንት በሰላም እንገናኝ። Bye።